የኮሪያ ልሳነ ምድር የእሳት ማዕበል ሊቶግበት እየተራገበ ነው። በቀጠናው ያሉት ሀገራት በተለይም ሰሜን ኮሪያና ደቡብ ኮሪያ ከመዋገዝ አልፈው ለመጠፋፋት እየተዛዛቱ መሆኑ ተሰምቷል። ሰሜን ኮሪያ አዲስና እጅጉን አደገኛ የተባለ የኒውክለር ሚሳይል እየሰራች መሆኑ ሲነገር፣ ያንኑ የኒውክለር ሚሳይሏን በቅርቡ ትሞክረዋለች ስትል አሜሪካ ጭንቀት ውስጥ ገብታለች። የዚሁ የሰሜን ኮሪያ ጉዳይ የእሳት ፍራሽ የሆነባት አሜሪካ በሰሜን ኮሪያ ላይ ማዕቀብ ጥላለች። የሰሜን ኮሪያ ባላንጣዋ ሀገር ደቡብ ኮሪያ ትናንት በሰጠችው ማስጠንቀቂያ በሰሜን ኮሪያ ያለውን ማናቸውንም ኢላማ ማውደም የሚችል ሚሳይል መታጠቋን ገልጣ ማስጠንቀቋ በሰሜን ኮሪያ ሹማምንት ዘንድ የቁጣና የበቀል እሳት አንድዷል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የኮሪያ ልሳነ ምድር እሳት የጸነሰው ዛሬ አይደለም። ጉዳዩ ወደ የሁለተኛው የዓለም ጦርነት ማብቂያ ወደ 1950ዎቹ ያመራል። በዚያን ጊዜ ታዲያ በጃፓን ተይዞ የነበረውን የተንጣለለ ግዛት የዛሬን አያርገውና በዚያ ጊዜው መጠሪያቸው ዩናይትድ ስቴትስ አሜሪካ ወይም የተባበሩት የአሜሪካ ግዛቶችና USSR፣ የተባበሩት የሶቪየት ሶሻሊስት ሪፐብሊክ በአንድነት ያንን ምድር ከጃፓን እጅ ፈልቅቀው ማውጣታቸው ይነገራል። ይሁንና ሁለት ሌቦች ሲሰርቁ ይስማማሉ፣ ሲካፈሉ ይጣላሉ ሆኖ ጉዳዩ አሜሪካና ሶቪየት ህብረት እዚያው ላይ በመጣላታቸውና በመለያየታቸው ያንን ከጃፓን የተቀማ ምድር በሁለት የአስተዳደር ዞን ተቀራመቱት። ታዲያም የሰሜኑ ክፍል በሶቪየት ህብረት ሲያዝ፣ የደቡቡ ክፍል ደግሞ በአሜሪካ ተያዘ። ሶቪየት ህብረት እንደ ሁዳድ የሰፋውን የራሷን ምድር እንኳ በወጉ ለመቆጣጠር ተስኗት ነበረና ለዚያ ለያዘችው የሰሜኑ የኮሪያ ክፍል የዛሬውን የሰሜን ኮሪያውን መሪ አያትና የኮሚኒዝም ቀንደኛ አቀንቃኝ ኪም ኢልሱንግን ያንን ስፍራ ያስተዳድሩ ዘንድ ተከለቻቸው። ያን ጊዜ ታዲያ የቀዝቃዛው ጦርነት ዘመን የባተበት ጊዜ ነበርና በስተ ሰሜንና በስተ ደቡብ ተከፍለው ሁለት ሉዓላዊ ሀገራት የሆኑት ሰሜን ኮሪያና ደቡብ ኮሪያ በይፋ እንደ አውሮፓውያኑ አቆጣጠር በ1948 መመስረታቸውን ታሪክ ያስረግጣል። ያኔ ደቡቡ ክፍል የሪፐብሊካን አስተዳደርን ሲከተል፣ የሰሜኑ ክፍል ደግሞ የኮሚኒስት ስርዓትን መሰረት መጣሉም ይታወሳል። ሁለቱን የሚለየው ድንበር ደግሞ 38ኛው parallel ይባላል። እንደ አውሮፓውያኑ አቆጣጠር ሰኔ 25 1950 የሰሜን ኮሪያ ጦር በቻይናና በሶቪየት ህብረት ጦር እየታገዘ ያንን የ38ኛውን የሁለቱን ሀገራት መዋሰኛ ድንበር አቋርጦ ደቡብ ኮሪያን ወረረ። የዚያ ወረራ ዕቅድ ደግሞ በጊዜው ስሌት በጣም ቀላል ነበር። እሱም የኮሪያን ልሳነ ምድር አዋህዶ ለአንዴና ለመጨረሻ ጊዜ በኪም ኢልሱንግ አገዛዝ አንድ የማድረግና የማዋሃድ ነው። ውጤቱ ግን እንደታሰበው ሳይሆን ቀርቶ የኮሪያን ልሳነ ምድር የቀዝቃዛው ጦርነት የመጀመሪያው የጦር አውድማ አደረገው። ከተመሰረተ በአፍላ ዕድሜ የነበረው የተባበሩት መንግስታት ድርጅትና የጸጥታው ምክር ቤት ለምክር ሲያጉተመትም ቆይቶ ከሀገራት የጦር ኃይል አውጣቶ ጦርነቱን ለማቀዝቀዝ ከሚል ውሳኔ ላይ መድረሱም ይነገራል። የዚያን የቀዝቃዛው ጦርነት ዘመን የኮሪያ ልሳነ ምድር ጦርነት በሌላኛው አጠራሩ የኮሚኒዝምና የካፒታሊዝም ስርዓት አራማጆች በአካል የተዋጉበት ጦርነት ሆኖም ይጠቀሳል። አሜሪካ እየመራች በዚያ የኮሪያ ልሳነ ምድር የሁለቱ ኮሪያዎች ጦርነት ያዋጋቻቸው ጦር ኃይል ብዛት ከ55 ሀገራት በላይ በቁሳቁስና በጦር ኃይል ድጋፍ የተውጣጡ 5.3 ሚሊዮን ሰራዊት መሆናቸውን ታሪክ ያሰፈረው ሀቅ ነው። ከእነዚያ 55 ሀገራት 21ዱ ወታደሮቻቸውን በአሜሪካ እዝ ስር አሰልፈው ያዋጉ ሀገራት ናቸው። ኢትዮጵያም ሳትዘነጋ። በኮሪያ ልሳነ ምድር እጅግ አሰቃቂ በተባለው የድንበር ጦርነት ከሰሜን ኮሪያ፣ ከቻይናና ከሶቪየት ህብረት የተውጣጡ ከ3 ሚሊዮን በላይ ወታደሮች ተሳትፈዋል። በዚያ የ3 ዓመታት የኮሪያ ልሳነ ምድር ጦርነት ታዲያ በደቡብ ኮሪያ በኩል 1.2 ሚሊዮን ሞት ሲመዘገብ፣ በሰሜን ኮሪያ ወገን ደግሞ 1 ሚሊዮን ሞት ተመዝግቧል። በዚያ ጦርነት ፊት አውራሪ የነበረችዋ አሜሪካ 36,500 ወታደሮቿን አጥታለች። ቻይናም ብትሆን የ600 ሺህ ወታደሮቿን ሕይወት በዚያው ምድር ገብራለች። እንደ ኢንሳይክሎፒዲያ ብሪታኒካ የታሪክ ማስታወሻ ደግሞ የኮሪያ ልሳነ ምድር ጦርነት ታሪክ በመቀየር አሜሪካዊው ጀነራል ዳግላስ ማካርተር ልዩ ተጠቃሹና የጎላ ስፍራ አላቸው ይላል። የኮሪያ ልሳነ ምድር ይህንን ያህል የደም አበላ የጎረፈበት፣ ክቡር የሰው ልጅ ሕይወት የተገበረበት ሆኖ ያ ሁሉ ግን የተረሳ ነው የሚመስለው። ለምን ቢሉም ዛሬ ላይ ልሳነ ምድሩ የደም መፋሰስ አባዜ እያናወዘው ነውና። በዚያ ምድር ጉዳይ ቂማቸውን ቋጥረው ልባቸው ከአያት ቅድመ አያት በተላለፈ ታሪክ ደም ያረገዘው የሰሜንና የደቡብ ኮሪያ ፖለቲከኞች ያንን ያለፈውን የ1950ዎቹን ታሪክ ለመድገም በአንድም ይሁን በሌላ ሲያመልጉ ይስተዋላል። በድፍን ዓለም ካሉና የጦርነት እሳት ላፍታም አይጠልስባቸውም ከሚባልላቸው ስፍራዎች አንዱ የሆነው የኮሪያ ልሳነ ምድር ዛሬም የእሳቱ ትንታግ ላንቃው ተከፍቶ እየታየ ነው። በሁለቱ ኮሪያዎች መካከል ውጥረቱ እንደ አዲስ የገነፈ ሰሜን ኮሪያ ባለፈው የአውሮፓውያኑ የካቲት 26ና መጋቢት 4 የአህጉር አቋራጭ የባለስቲክ ሚሳይል መሞከሯን ተከትሎ ነው። ሀገሪቱ ከአውሮፓውያኑ 2017 ወዲህ ለመጀመሪያ ጊዜ ነው በ4 ዓመታት ጊዜ የረዥም ርቀት ተምዘግዛጊ ሚሳይል የሞከረችው። ያ በቅርቡ ሰሜን ኮሪያ ያስወነጨፈችው የአህጉር አቋራጭ የባለስቲክ ሚሳይል ታዲያ ከ1100 ኪሎ ሜትር በላይ በቅጽበት ሽውታ ውልብ ብሎ የታለመለትን ኢላማ አውሎ ነፋስ ያገኘው እፍኝ ዱቄት ያደርጋል ነው የተባለው። ያንን የፒዮንግያንግን የረዥም ርቀት የባለስቲክ ሚሳይል ሙከራ ተከትሎ በፍርሃት ትይዘውና ትጨብጠው የጠፋት አሜሪካ ለሰሜን ኮሪያ የባለስቲክ ሚሳይልና ለጅምላ ጨራሽ ጦር መሳሪያ ምርት ድጋፍ ይሰጣሉ ባለቻቸው አምስት የሰሜን ኮሪያ ንብረቶች ላይ ከባድ ማዕቀብ መጣሏ ታውቋል። አዲስ የተመረጡት የደቡብ ኮሪያው ፕሬዚደንት ዮን ሱክ የኦል በቀጣዩ ወር ቤተ መንግስቱ ሊረከቡ ሽር ጉዱ በተጧጧፈበት በዚህ ወቅት በኮሪያ ልሳነ ምድር እጅግ ከባድ የተባለ የእሳት ደመና አንዣቧል። አዲሱ የደቡብ ኮሪያው ፕሬዚደንት ዮን በቅርቡ በሰጡት ማብራሪያ ሰሜን ኮሪያ በዚህ መሰል የሃይፐርሶኒክ ሚሳይል ሙከራና ማስፈራሪያዋ ቀጥላለች፣ ለዚህ ደግሞ ትዕቢቷን የሚያስተነፍሰው በተመሳሳይ የአጸፋ ምላሽ መስጠት ነው ማለታቸው አይዘነጋም። የዚያ የአዲሱ ፕሬዚደንት ዮን ንግግር በሰሜን ኮሪያ ባለስልጣናት ልብ ለቆራጥ የበቀል እርምጃ ከውሳኔ አድርሷል። የአሜሪካ የደህንነት ተቋም ባለስልጣናትን ጠቅሶ ፎክስ ኒውስ ባሰራጨው ዘገባው ፒዮንግያንግ ሌላ አዲስና እጅግ አጥፊ የሆነ የኒውክለር ሚሳይል ለመሞከር ጣጣዋን ጨርሳለች ነው ያለው። ሰሜን ኮሪያ የረዥም ርቀት ተምዘግዛጊ ወይም ከነመጠሪያው የአህጉር አቋራጭ ባለስቲክ ሚሳይል ICBM 17 በሚል ከሞከረችው መሳሪያዋ ውጭም ሌላና ማንም የማይደርስበትን አደገኛ መሳሪያ እንደምትታጠቅ የሀገሪቱ መሪ ኪም ጆንግ ኡን በይፋ ገልጠዋል። ኪም አሉ በሰጡት ማብራሪያ፣ አንድ ሀገር የሚያስከብራትን የማትጠቃበትን የጦር መሳሪያ ከታጠቀች የማንም መፈንጫ አትሆንም። ያ ማለት ደግሞ እኛ ነን ሰሜን ኮሪያ ሲሉ ተደምጠዋል። ከዚህ በኋላ አሉ ኪም የአጭሩንና ፈርጣማ ክንዳቸውን ጭብጥ፣ አጭሩን ፊታቸውን ፈገግ አድርገው፣ ኢምፔሪያሊስቶች እስክስታቸውን አይወርዱብንም ነው ያሉት። በተፈጥሯቸው ሳቅ ጨዋታ ቀርቶ ፈገግታ ያላቸው የማይመስሉት የሰሜን ኮሪያው መሪ ኪም ጆንግ ኡን እህት ኪም ዮ ጆንግ የደቡብ ኮሪያው የመከላከያ ሚኒስትር ሱህ ሁክ ለሰጡት ማብራሪያና ለሰነዘሩት የዛቻ ቃል እንደ ሕፃን የሚያደርገው ባለጨቅላ አእምሮ ፈጽሞ አጭበርባሪ አሉና ሌላውን የስድብ ቃል ካፋቸው መለሱት። ለወትሮም በተቆጣው ፊታቸው ላይ ሌላ ቁጣ የደረቡ የመሰሉት ኪም ዮ ጆንግ ትናንት ረፋድ ላይ በሰጡት የማስጠንቀቂያ መልእክት ምነው ደቡብ ኮሪያ የድመትን አፍንጫ የምታሸት አይጥ ሆነች ነው ያሉት። ሰሜን ኮሪያን እንደዚህ ደሟን አፍልቶ እልህ ውስጥ የከተታት ደግሞ ባለፈው አርብ ምሽት የደቡብ ኮሪያው የመከላከያ ሚኒስትር ሱሁክ ሀገራቸው ደቡብ ኮሪያ ሰሜን ኮሪያን ለማውደም የሚችል የጦር መሳሪያ አላት፣ ዝግጁም ነው ማለታቸውን ተከትሎ ነው። ትናንትና እሁድ ረፋድ ላይ መግለጫ ለመስጠት የተከሰቱት ኪም ዮ ጆንግ ታዲያ ሲያዩዋቸው ሌሊቱን እንቅልፍ ባይናቸውም የዞረ አይመስልም። ከእልህና ቁጣቸው መንደድ የተነሳ ቃላቶቻቸው ሲቆራረጡባቸውና ሲደራረቡባቸው ተስተውለዋል። ሴትየዋ አሉ ከዚህ በኋላ የመጨረሻ አደቧን የማትገዛ ከሆነ ሴውልን አያርገን ያሉት። አከሉና ደቡብ ኮሪያ እግርና እጇን ብቻም አይደለም ምላሷን ብትሰበስብ ይበጃታል፣ ያለበለዚያ ግን በቅርቡ እንደፈራረሱት ሀገራትም ሳይሆን ጨርሶ መውደም ይከተላታል ሲሉ በውስጠ ወይራ ንግግራቸው ዩክሬንን አሳይተዋታል። የደቡብ ኮሪያ የስለላ ተቋማት በሰጡት ማብራሪያ ኪም ዮ ጆንግ የሰሜን ኮሪያ ሁለተኛዋ ባለስልጣን ከወንድማቸው ኪም ጆንግ ቀጥሎ ፈላጯም ቆራጯም ናቸው። አሜሪካ ሰሜን ኮሪያን ወደ ድርድር ጠረጴዛው ትመለስ ዘንድ ብታግባባትም ሰሜን ኮሪያ ግን አታላይ ነሽ ስትል አሜሪካን ከመጤፍ አልጣፈቻትም። ሰሜን ኮሪያ በእጇ ያለውና መጠበቂያውን ፈታ ጣቷን ምላጩ ላይ ያሳረፈችበት የአህጉር አቋራጭ የባለስቲክ ሚሳይሏ የአሜሪካንን የትኛውም ክፍል በእሳት አረንቋ የሚያጠምቅ መሆኑ በስፋት ተነግሮለታል። ዓለም አሁን በሁሉም ክፍሏ አልድን ያላት የካንሰር ቁስሏ ቆርጣም የማትጥለው ነገር ግን ደግሞ ጨርሶ ሊገድላት ጣር ላይ የጣላትን የጦርነት መዘዝ አትገድለው አትገላገለው ሆኖባታል። እጅግ አስከፊ ረሃብ፣ ተላላፊ ገዳይ ወረርሽኞች ከመፍትሄ አልባዎቹ ጭምር፣ የከፋ የአየር ንብረት ለውጥ፣ አሁን ደግሞ በቅጽበት እንደ ሻማ ብርሃን ውድም አድርገው ሊያጠፏት የተሰሩና እየተሞከሩ ያሉ የጦር መሳሪያዎች በራፋቸውን ከፍተውባታል። ጦርነት ማናመጣው ምን ይበጃል? ሁሉም በሰው ልጆች አእምሮ የሚጸነስ ትንታኔ። ዘገባውን ስናዘጋጅ በዋቢነት ሚረርን፣ ዘ ቴሌግራፍን፣ ዴይሊ ሜይልንና ፎክስ ኒውስን ተጠቅመናል።